ሰኔ 24 ለቅድስና እንዴት እንታገል? ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ፣ ለመቀደስም ፈልጉ። ያለ ቅድስና ማንም ጌታን ማየት አይችልም። ዕብራውያን ምዕራፍ 12 ቁጥር 14። ተግባራዊ በሆነ የቅድስና ኑሮ የማይኖር ሰው ጌታን ከማየት ይከለከላል። የብዙዎች አኗኗር ግን ይህን ከግምት ውስጥ ያስገባ አይደለም። ያልተቀደሰ ሕይወትን የሚኖሩ ከቶ አላወቅኳችሁም እናንተ ክፉዎች ከእኔ ራቁ የሚለውን የኢየሱስን አስፈሪ ቃል የሚሰሙ ብዙ ክርስቲያን ነን ባዮች አሉ። ማቴዎስ ወንጌል ምዕራፍ 7 ቁጥር 23። ጳውሎስ አማኝ ነን ለሚሉ ሰዎች እንደ ሥጋ ብትኖሩ ትሞታላችሁ እንደሚላቸው እናነባለን። ሮሜ ምዕራፍ 8 ቁጥር 13። ስለዚህ ያለ ቅድስና ማንም ጌታን ማየት አይችልም። ለዚህ ደግሞ በሚያስፈልገን ጊዜ በሚሰጠን ጸጋ ላይ በመታመን ለቅድስና መታገልን መማር ከምንም ነገር በላይ አስፈላጊ ነው። ወደ ሞት የሚመራንና ክፉኛ የሚጎዳን ሌላ የተሳሳተ የቅድስና መንገድ አለ። ጳውሎስ ኃይልን በሚሰጠው የእግዚአብሔር ጸጋ ላይ ባለን እምነት ካልሆነ በቀር በሌላ በማንኛውም መንገድ እግዚአብሔርን ለማገልገል እንዳንሞክር ያስጠነቅቀናል። እግዚአብሔር ለሰዎች ሁሉ ሕይወትንና እስትንፋስን እንዲሁም ሌላውን ነገር ሁሉ የሚሰጥ ስለሆነ የሚጎድለው ነገር ባለመኖሩ በሰው እጅ አይገለገልም። ሐዋርያት ሥራ ምዕራፍ 17 ቁጥር 25። እግዚአብሔርን እንደ ትልቁ ሀብታችንና የአገልግሎታችን ኃይል አድርጎ የማይታመን ማንኛውም የአገልግሎት ጥረት እግዚአብሔርን እንደ ስጡኝ ባይ አረማዊ አምላክ በመቁጠር ያዋርደዋል። ከዚህ በተቃራኒ ያለውን በራስ ከመተማመን ይልቅ በእግዚአብሔር ታምኖ እርሱን ማገልገልን ጴጥሮስ እንዲህ ሲል ይገልጸዋል። የሚያገለግልም ቢኖር እግዚአብሔር በሚሰጠው ብርታት ያገልግል፣ ይኸውም እግዚአብሔር በኢየሱስ ክርስቶስ አማካኝነት እንዲከብር ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11። ጳውሎስም ክርስቶስ በእኔ ሆኖ ከፈጸመው በቀር ሌላ ነገር ለመናገር አልደፍርም በማለት ተናግሯል። ሮሜ ምዕራፍ 15 ቁጥር 18 እንዲሁም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10። እግዚአብሔር በእኛ ሊሠራ ያቀደውን በጎ ሥራ ሁሉ መስራት የሚያስችለን ጸጋ በእያንዳንዱ ቅጽበት ይሰጠናል። ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ሥራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8። በጎ ሥራን ለመስራት የሚደረገው ትግል እግዚአብሔርን ለማመን የሚደረግ ትግል ነው። በሚያስፈልገን ጊዜ ሁሉ ጸጋን እንደሚሰጠን የገባውን ቃል ለማመን ከነፍሳችን ጋር የምናደርገው ትንቅንቅ ነው።